እኔ አሁን 100,000 ባገኝ ይህ ስራ እሰራዋለሁ አልሰራም? አልሰራም ከሆነ መልሳችሁ ያው መቀየር ነው ያለባችሁ እንጂ በዛ አሳን እንጂ አሳ አትስጠው የሚባል አባባል ትክክለኛ ነውና ይሄ risk የሚባል ግን እኔ አንድ ቀን መጥፎ risk ሊወስድ እችላለሁ። የምሬ ነው። ሰላም ለእናንተ ይሁን። እንኳን ወደ ቻናል በሰላም መጣችሁ። ዛሬ ደግሞ አንድ መጽሐፍ review እናደርጋለን። ይህ መጽሐፍ The Instant Millionaire ወይም ደግሞ ፈጣኑ ሚሊዮነር ይባላል ማለት ነው። በጣም amazing የሆነ መጽሐፍ ነው። የመጽሐፍ ዓላማ በቃ ፍርሃት ማስወገድ ነው። ወይም ደግሞ እንዴት አድርገህ ነው ሀብታም የምትሆነው? እንዴት አድርገህ ነው በፍጥነት ያሰብከው የሆነ የምታሳካው የሚል ነው እና አንድ አምስት ነጥቦች አስቀምጧል። እነዚህ አንድ አምስት ነጥቦች እናያለን ማለት ነው። ወደ ውስጥ ከመግባታችን በፊት ግን እናንተ ይህ channel subscribe አድርጋችኋል? እሺ፣ likes፣ shares፣ comment ደግሞ ጻፉ። ከዛ በመቀጠል ብዙ ሰዎች ይላል፣ መጀመሪያ ከመግባቱ ብዙ ሰዎች የሚፈልጉት ሙያ፣ የሚፈልጉት ጓደኛ ወደ ራሱ ማምጣት፣ የሚፈልጉት የኑሮ አኗኗር፣ የሚፈልጉት ህይወት፣ የሚፈልጉት ደስታ፣ የሚፈልጉት ጤና ሳያገኙ ይሞታሉ። ምክንያቱም ፍርሃት አለው። ይሄ ለማግኘት ፍርሃት አለ። ይህ ሁሉ ስኬት ደግሞ ከፍርሃት በስተጀርባ ነው ያለ። ስለዚህ ይህ risk ወስደህ ነው፣ ይህ risk ወይም ደግሞ ይህ ፍርሃት ወይም ደግሞ risk የሚባል አደጋ ወስደህ ነው ይሄ የምታገኘው እንጂ ዝም ብሎ በቀላል የሚገኝ ነገር የለም ይላል። እና በጣም ቀለል ያለ ነው መጽሐፍ። ቀለል ያለ ስላችሁ እንደ ተረት ወይም ደግሞ እንደ ታሪክ አድርጎ ነው የሚያቀርበውና አንድ ራሱ የሚለውጥ ወጣት ወይም ራሱ መለወጥ የፈለገ ወጣትና አንድ ሚሊዮነር ሽማግሌ የሚደረግ ቆይታ ነው ይህ መጽሐፍ ነውና ወደ ታሪኩ ሲገባ አንድ ወጣት ነበር። ይህ ወጣት ራሱ መለወጥ ይፈልጋል። ራሱ ሀብታም ማድረግ ይፈልጋል። ራሱ ካለው ኑሮ፣ ራሱ ካለው እውቀት፣ ካለው ሰላም፣ ካለው ጤና መቀየር ይፈልጋል ወደ ተሻለ ማለት ነው። እና አንድ ድርጅት ውስጥ ተቀጥሮ ይሰራ ነበረ። በጸሐፊ ረዳት፣ የጸሐፊ ረዳት ተቀጥሮ ይሰራ ነበርና ጭራሽ እሱ የሚሰራው ሌላ፣ ብር የሚከፈለው ደግሞ ሌላ። ስለዚህ ይሄ በጣም ይሄ ስራው እንደማይሆነው ገብቷል። በቃ ይሄ በዚህ ስራ ተቀጥሮ እንደማይለወጥ ገብቶታል። እና እንዲያው ምን ይላል፣ ስራው ብቻ ሳይሆን ጓደኞቹ እዛ፣ ይሄ ባልደረቦቹ እዛ የሚሰሩ አሉታ፣ እነሱ በቃ ልክ እንደ እንስሳ ሆኑት። በቃ እንደ እንስሳ ማለት ይሄ አረጁ፣ አርጅተዋል ወይም ደግሞ ማሰብ አቆሙ። እንደ ጭራሽ የማስቡት እነሱ ደሞዝ ለምን አይጨመርም? ለምን ግብራችን ይጨምራል? ግብራችን ለምን ጨመረ? በቃ እንደዚህ አይነት ወሬ ነው የሚያወሩት። እሱ ደግሞ ልክ በቃ ይሄ ነው ቋንቋቸው የማያውቅ የሆነ ምርኮኛ የመሰለ ነው። በቃ ለብቻው ነው ምሳ የሚበላው እንደዛ አይነት በቃ። ከዛ ያ እሱ ደግሞ የሚያወራው ስለ እንዴት አድርጌ ሀብታም ሆናለሁ፣ እንዴት አድርጌ እኔ የራሴ ትካል እንዲኖረኝ ወይም እንዴት አድርጌ እኔ ቤተሰቤ አስተዳድራለሁ የሚል ሀሳብ ነው። እነሱ እንዴት አድርጌ ደሞዝ እንጨምራለን ነው የሚያስቡ። እና ከድርጅቱ ለመውጣት ፈልጎ የመልቀቂያ ወረቀት ጽፎ ለአለቃው ልስጠው ሲሄድ ይፈራል። ምክንያቱም ቀጣዩ ያስፈራዋል። ምክንያቱም ከዚህ ከወጣ ስራ አያገኝም፣ ከዚህ ከወጣ ደሞዝ የለም፣ ደሞዝ አያገኝም። ወር ወር በሚያገኛት በቃ በጣም ይፈራል። እና ይቺ ወረቀት በኪሱ 6 ወር ቆየች። እና 6 ወር ከቆየች በኋላ አጋጣሚ አመት እረፍት ይወጣል። ያው ድርጅቱ እንደፈለገ ነው፣ ከፈለገ ውጣ ይልሃል። በእረፍት አመት እረፍት ካለክ ከዛ ወጣ እና አጎቱ ደግሞ ሚሊዮነር አጎት አለው። እና ለምን ወደ አጎቴ አልሄድም? ብር ሊሰጠኝ ይችላል፣ ወይም ደግሞ አንዳንድ ምክር ሊመክረኝ ይችላል። አለፍ ካለ ደግሞ የሚሊዮነር ምስጢር ሊነግረኝ ይችላል፣ አይታወቅም ይላል። ይሄዳል ወደ አጎቱ። እና አጎቱ መጀመሪያ ደውሎ ሲነግረው እመጣለሁ ምናምን ሲለው እና ግን ደግሞ የሆነ ብር አላበድርህም፣ ብር አልሰጥህም አለውና በቃ ብሎ እሱ ደግሞ ሄደ። ከዛ ከሄደ በኋላ ስንት ዓመትህ ነው አለው። 25 ዓመቴ ነው አለው። 25 ዓመት አንተ፣ እኔ በአንተ እድሜ ባለሁበት ቢያንስ ግማሽ ሚሊዮን ነበረኝ። አሁን ግን አንተ በዕዳ ነው ያለህ። ለምንድን ነው እንደዚህ ያደረክ አለው። እኔ ምን አውቃለሁ? እኔ እንደ አህያ ነው የምሰራው። እንዲያውም በሳምንት ከ50 ሰዓት በላይ ነው የምሰራው። እኔ ምን አውቃለሁ አለው። አይ አንተ አመታዊ ገቢህ ስንት ነው? 25,000 አለው። 25,000 ዶላር አለው ነውና 250,000 የሚሰራ፣ በአመት የሚሰራ ሰውየው ካንተ 10,000 እጥፍ ይሰራል አለው። ይሰራል ይመስልሃል አለው። አይመስለኝም። እና እሱ የገባው ለአንተ የገባህ ነገር የሆነ ሚስጥር እንዳለ ታምናለህ አለው። አዎ አምናለሁ አለው። እድለኛ ነህ። ይህ እንደዛ ወይም ደግሞ እንደዛ የተረዳህ ራሱ ወይም ደግሞ እንደዛ ያክል ቅርብ መሆን ራሱ በጣም ትልቅ ነገር ነው። እድለኛ ነህ። ሌሎቹ የሆነ ሚስጥር እንዳለ አያውቁም። ኑሯቸው እንዲያሸንፉ ነው የሚጣጣሩት ወይም ደግሞ የሚራራጡት እንጂ ቆም ብሎ አስበው አያውቁም አለና ምክንያቱም አላበድርህም ያለው በአጎት አስተሳሰብ ያው ትክክል ነው። እኔ ይሄ ይቀበላለሁ። ምክንያቱም አሳ ሳይሆን መጥመጃ አሳ ነው ስጠው። ትክክለኛ ወዳጅ ወይም ደግሞ ትክክለኛ ቤተሰብ ከሆነ መጥመጃ አሳ ነው የሚሰጥህ። መጥመጃ አሳ ማለት skill ያስተምርሃል፣ የሆነ ትካል ይከፍትሃል፣ ትንሽ ማለት ይከፍትልሃል፣ የሆነ ነገር ያደርግልሃል እንጂ ብር ሰጥቶ ምን ታደርገዋለህ? ብሩ ምን ትለብሰዋለህ፣ ትጠጣዋለህ ምናምን። ስለዚህ መጥመጃ አሳ እንጂ አሳ አትስጠው የሚባል አባባል ትክክለኛ ነውና በሱ በአጎቱ ሚሊዮነር ደግሞ ትክክለኛ ነው። እና አጎቱ ሚሊዮነር በል እኔ ለኔ ሚሊዮነር እያደረገኝ አንድ ቢሊዮነር አለና ወደ እሱ እልክሃለሁ እንጂ እኔ የምነግርህ ነገር የለም አለውና ለምን አንተ አትነግረኝም አለውና እሱ ለኔ ሚሊዮነር ሳደርገኝ ሚስጥሩ ስነግረኝ አለ ለሌላ ሰው እንዳትናገር ብሎ ነው የነገረኝ። ስለዚህ እኔ አንድ ነገር ነው የማደርግልህ አለው። ምንድነው አለው። ወረቀት ጽፌ ወደ እሱ እልክልሃለሁ፣ ወደ እሱ ሄደህ ትማራለህ። እሱ በአንድ ቀን ነው ሚሊዮነር የሆነ አለውና እሺ ብሎ ወረቀቱ ጠቅልሎ ሰጠው። አጎቱ ነውና ከዛ ያ ልጁ እንዴት ቀጠሮ ሳልይዝ ሚስጥሩ ይነግረኝ ይሆናል ምናምን በቃ እየተጨነቀ በቃ ሄደ። ከዛ ግን ወረቀቱ ባዶ ወረቀት ነበረና ይሄ መጀመሪያ አጎቱ ይሄ ወረቀት እንዳትገነጥለው፣ እንዳታየው፣ ካየህ ደግሞ እንዳላየህ አድርገህ ስጠው አለውና እዛ አካባቢ ስደርስ አጋጣሚ ያው የሰው ልጅ እንዳታየው ያያል፣ እንዳታድርግ ሲባል ያደርጋል። ገንጠል አድርጎ ሳየው ምንም ነፃ ወረቀት ነው፣ ምንም የለውም። ምንድን ነው ይሄ ነገር ምናምን ብሎ ግራ ገብቷል። ይሄ እየዋሸ ነው ምናምን በቃ ጨነቀው። ከዛ እዛ ሲገባ ዘበኛውና ምን ፈልገህ ነው አለው። ፈጣን ሚሊዮነር ፈልጌ ነበርኩት። የለም ግን ወረቀት አለ አለው። ግን ምን አለው መጀመሪያ አጎቱ፣ ያ አጎቱ ብታየው እንኳን እንዳላየው አድርገህ ስጠው ብሎ ነበረ ነውና ከዛ ፈርቶ ነበረ፣ ግን መሸት አድርጎ ሰጠው እና እሺ ና ግባ እዚህ ውስጥ። ምክንያቱም ይሄ የስነ ወርቅ ታየ ድምፁ በጣም ነው ቅርጥ ያለኝ በአእምሮዬ ማለት ነው። እሺ ያለና ገባ። ከዛ ከገባ በኋላ ያ ቢሊዮነር ያ እንትኑ ደግሞ በአበቦች ምናምን ይኮሰኩሳል ወይም ደግሞ ይሄ አበባ ሩዝ ይንከባከባል። እንደዛ አይነት በቃ relax ነውና እሱ መሆኑ አላወቅም። ያ ልጁ ወይም ደግሞ ራሱ መበልጸግ የሚፈልግ ልጅ እሱ መሆኑ፣ ሚሊዮነር መሆኑ አላወቅም ነው። ምን ፈልገህ ነው የመጣ ልጄ አለው። ፈጣኑ ሚሊዮነር ፈልጌ ነበርኩት አለው። ግን እሱ ነው ያለው። እንዲያው ካላስቸገርክህ ለምን ፈልገህ ነው ነበር አለው። አንዳንድ ምክር ፈልጌ ነበርኩት፣ የሀብት ሚስጥር አለው። ከዛ በኋላ እሺ እንዲያው ልጄ $10 ይኖርሃል አለው ነውና፣ አዎ አለኝ፣ ግን ያለችኝ እሷ ብቻ ናት አለው ነውና motivate ወይም ደግሞ ይሄ አእምሮ ሊሰርቀው አስቦ ነው እንጂ ከሱ ብር ፈልጎ አይደለም። ከዛ እቺ የተመናጨቀት በ10 ዶላሯ ሰጠውና ሌላ ሰጠው። እሱ ደግሞ ከዛ የእሱ አገልጋይ ወይም ደግሞ ይሄ እንግዳ ተቀባይ አለ፣ ክብርነቱ ብሎ ለሱ ይሄ $100 ፈልጌ የነበርኩት መልስ እንደዛ እንደዛ ብሎ ከዛ ያ ከኪሱ አውጣ ሳያወጣው የሆነ እየተደረደረ ወይም ደግሞ ማት ብዙ ብር። ከዛ እንዴ ምንድን ነው የሚያስፈልጉት መስሎኝ ነው እኮ ያ ሰጥቶ ያ የጠየቀው ብር ሰጥቶ ሄደ አይደል? እኔ እኮ የሚያስፈልጉት መስሎኝ ነው እኮ ይሄ ብር የሰጠሁት አለውና አየህ የ10 ኖት ዶላር ወይም ደግሞ የ10 ብር እኮ አልነበረኝም፣ ያለኝ ይሄ ነው። $100 ልሰጥህ እንዴ ስለው፣ እንዴ ይሄ ብር ግን ለምንድን ነው በኪሳችሁ ይዛችሁ የምትሄዱ ምናምን፣ የኪሴ ብር ነው በዛ ደግሞ 25,000 ዶላር ነውና ይሄ በቃ ራሱ እንትና ይሁን ገነፈለ። ምክንያቱ የአመት ገቢው ያ ልጁ ስንት ነው? 25,000 ዶላር ነው። ይሄ የኪስ ገንዘቡ ደግሞ መንቀሳቀሻው ደግሞ 25,000 ዶላር ነው። እንዴ በቃ አበደ። ምንድን ነው ይሄ ነገር ብሎ ለራሱ እንትና የሆነ ተጨፋጨፈ። እንዴ ከዛ በኋላ ምን አለው? ቆይ ግን አንድ ጥያቄ ልጠይቅህ አለው። እሺ። ለምንድን ነው ግን እስካሁን ሀብታም ያልሆንክ አለው። እንዴ ልጁ ግራ ገባው። እኔ ራሴ ግራ ይገባኛል እንደዛ አይነት ስጠየቅ። እንዴ እስኪ ጠይቁ፣ ለምንድን ነው እስካሁን ሀብታም ያልሆናችሁ? ወይም ደግሞ ለምንድን ነው አሁን ሀብት ብቻ አይደለም፣ ለምንድን ነው እስካሁን የሆነ ነገር አስባችኋል፣ የሆነ ፕሮግራም አላችኋል፣ ለምን ያ ፕሮግራም አልተሳካም? ከዛ ልጁ አንዳንድ ምሳሌ አንዳንድ ምክንያት ሊሰጥ ፈልገ ነበረ። ሲጣጣር ሲጣጣር ገባኝ፣ ተው ከአሁን በፊት ለራስህ እንደዛ አድርገህ ጠይቀህ አታውቅም ማለት ነው እኮ። አይ አላቅም አለ። ይሄ ችግር የብዙ ችግር ነው። በኑሮዋችሁ ለማሸነፍ ጥድፊያ ላይ ነው እንጂ ቆም ብሎ አያስቡም። ከዛ የምትሰራው ስራው ትወደዋለህ አለ። አዎ፣ ግን እዛ ውስጥ የሚሰሩት ያ አሰራሩ ትንሽ ምንድነው ይሄ አሰራሩ ትንሽ እንትና የሆነ ችግር አለው እንጂ አሪፍ ነው። አይ እንደዛ ሳይሆን አሁን 100,000 ብትሰጥ፣ 100,000 ዶላር ብትሰጥ ስራው ትተዋለህ ወይም ነው ትቀጥላለህ አለ። እንዴ እቀጥላለሁ፣ ይሄ አቋርጣለሁ እንጂ አለው። 100,000 ዶላር እኔ አሁን ያለሁበት ስራ 20,000 በኢትዮጵያ ቢኖረኝ ወይም ደግሞ የሆነ ሰው ቢሰጠኝ ማለት ነው የራሴ ስራ እሰራለሁ እንጂ እዛ ስራ አልሰራም። እና ለዛ ነው ማለት የምትወዱት ስራ ወይም ደግሞ የምትወዱት ስራ ነው እየሰራችሁ ያላችሁ ወይም ደግሞ ያ የማይትወዱት ስራ የሚባል በዚህ እኔ አሁን 100,000 ባገኝ ይህ ስራ እሰራዋለሁ አልሰራም? አልሰራም ከሆነ መልሳችሁ ያው መቀየር ነው ያለባችሁ እንጂ በዛ መልፋት የለባችሁ። አይ በዛ 100,000 ባገኝ፣ 200 ሺህ ባገኝ እዛ ስራ ነው የምቀጥለው ብላችሁ ያው እናንተ አላማችሁ የኖራችሁ ነው ማለት ነው። እና ግን የምር የስኬት ሚስጥሮች አሉ ብለህ ታምናለህ አለው። አዎ አምናለሁ አለ። የምር የምታምን ከሆነ ያ ስኬት ለማወቅ ወይም ደግሞ ለመማር ስንት ትከፍላለህ አለው። ከዛ ግራ ገባው ልጁ። ምክንያቱ ግልጽ ነው። ምክንያቱ የምታምን ከሆነ ስንት ትከፍላለህ? 100 ዶላር አለው። የፈጣሪ ያለ አንተ እና የምርህ አለ ብለህ አታምንም ማለት ነው አለውና አምናለሁ ግን ብር እኮ የለኝም። ችግር የለም አለ ብለህ ብናስብስ አለው። እንዴ እንዲህ ያለ ይቀጥላል። እኔ ሁሉ መጽሐፍ አልተርክላችሁ። መጽሐፉ እንዲህ ያለ ይቀጥላል። በጣም ምርጥ የሆነ መሳጭ የሆነ ታሪክ ነውና አሁን ወደ concept ነው ወይ ደግሞ ሀብታም ሚሊዮነሩ ያስተማረው ትምህርት ነው አሁን የምነግራችሁ። አንዱ ግብህ በወረቀት ጽፈህ አስቀምጥ። ህይወት መንገዷ ግልጽ የሚያደርግላት ሰው ነው የምትፈልገው። አሁን ከ100 ሰዎች ግብህ ጽፈህ አስቀምጠሃል ወይ? ምንድነው ግብህ ስትለው ከ100 ሰዎች አንድ ሰው ብቻ ነው የሚመልሰው አለ። አብዛኞች በቃ እንዲህ እሆናለሁ፣ እንዲህ እሆናለሁ፣ እንዲህ እሆናለሁ በቃ ዝም ብሎ የሆነ ምኞት ነው እንጂ የምር ፍላጎት የላቸውም። ወይም ደግሞ የምር ምንድነው ይሄ ይሆን እለቷ ሰዓቷ ሳትቀር ጽፈህ አስቀምጠው አልሆነ። ምንድነው ይሄ ምክንያቱ መድረሻው የማይታወቅ መድረስ የማይባል ነገር የለም። የሆነ ነገር እዚህ ደርሳለሁ ወይም ደግሞ ከዚህ ተነስቼ ዱባይ ደርሳለሁ ሳትል ከተነሳህ የትኛው መንገድ ያስኬድሃል፣ የትም መድረስ አትችልም። በቃ የትም መድረስ አትችልም። በቃ የሆነ 8 ቁጥር ወደ ወይም ደግሞ ይሄ እንደሷ ማለት በቃ ዝም ብለህ ነው የምትዘራው። ምክንያቱም መድረሻ አታውቅም፣ የት እንደምትደርስ አታውቅም። ይሄ ነው ችግሩ። ስለዚህ መድረሻው የማይታወቅ መድረስ የሚባል ነገር የለም። ስለዚህ ስትጽፍ በዛን ቀን በዛን ዕለት በዚህ ስራ አድርጌ ይህ ነገር አገኘዋለሁ ስትል ግን ምን ይሆናል ማለት ነው? ቀላል ግልጽ ይሆናል ማለት ነው። እንዲያውም ምን ይላል መጽሐፉ? ቃላት ወይም ደግሞ ደጋግመህ የምታድርገው ነገር ወይም ደግሞ ደጋግመህ የምታስበው ነገር ሚሊዮነር ያደርጋሉ ይላል። እንዲያውም እንዴት ቃላት ሚሊዮነር ያደርጋሉ ብሎ ሲጠይቀው ወጣቱ፣ ከዛ እንዲያውም በመሃል ላይ እንትን አላደርግላችሁ፣ ከዛ ትናንት የተኛህበት ቦታ አንድ መጽሐፍ አለ፣ ሂድ እስኪ አምጣልኝ አለውና እዛ dorm ላይ ላከው። እዛ ስልከው ከዛ በ automatically ዘጋው፣ በውስጥ ላይ ማለት ነው። በውስጥ ዘጋው። ከዛ እዛ ገብቶ ፈለግ በለ አጣ። ሲፈልግ አጋጣሚ ደግሞ የሆነ ወረቀት አየው። ደህና ሁን፣ ደህና ሁን ሚሊዮነር የሚል ማለት ነው። ምንድን ነው ይሄ ብሎ ከዛ እንደዛ አድርጎ ሲጨናነቅ ኮምፒውተር ላይ ደግሞ በህይወትህ አንድ እድል ይቀርሃል፣ በህይወትህ አንድ እድል ይቀርሃል። ከዛ እንዲህ ያለ እንትን ምንድን ነው በቃ ፈራ በጣም፣ ምክንያቱም ያልተለመደ ነገር ነው። ከዛ ልከፍት የሆነ እንትኑ ሲከፍተው አይከፈትም። ሲጮህ ማንም አይሰማም። Alarm ኡ እንትና የማስጮኺያ alarm ስነካ ምንም አይሰራም። እንዴ ይሄ ሰውዬ እንዴት ነው ሊገለኝ ነው እንዴ ምናምን ብሎ በቃ እንዳለ በቃ ፈራ። በቃ ዝርቅርቅ ብሎ ከዛ በኋላ እዛ ተጨንቆ ጨንቆ አስተናጋጅ መጥቶ ከፍተውና ከዛ በኋላ እንዴት ምንም ወረቀት የሌለ ምን እያደረጉ ነው? ልከሳቸው እኮ እችላለሁ አለው። ግን እነሱ ቃላቶች ነበሩት። ቃል እስከየት ያክል power እንዳለው ለማወቅ ለማሳወቅ ፈልጌ ነው፣ በተግባር ላስተምርህ ፈልጌ ነው እንጂ ለአንተ በአንተ ገበን ለመስራት ፈልጌ አይደለሁም አለውና ከዛ ገባው ልጁ። ምክንያቱ ቃል ምንም አልነበረም፣ ወይም ደግሞ ምንድነው ይሄ ቃል ምንም power የለውም ብሎ ነው የሚያስብ የነበር እና ያን ያክል power እንዳለው አስባችሁ፣ ከዛ መጨረሻ ላይ ደግሞ ለእሱ አይደለም ለሌላ ነው ያጽሁፍ የጻፈ ደግሞ አስባችሁ ነገር መጽሐፍ ላይ ስትሰደቁ ስታነቡ በጣም ነው በቃ amazing የሆነና ደስ የሚል መጽሐፍ ነውና ከዛ የሆነ ቃል ይህን ያክል power አለው ወይም ቃል ይህን ያክል ኃይል አለው ለማለት አስተማረው ማለት ነው። እና ቃሉ አሁን እኔ አሁን ጽፌያለሁ። ስጽፍ ግን ይሄ ማታ እንደዛ አድርጌ ተኝቼ እንዲህ አድርጌ ሳየው አንተው ጅል እንዴ ይሄ ነገር ይዘህ ትተኛለህ እና አሁን ምን ላደርግ ና ተነስ ቪዲዮ ስራ እንዴ ይሄ ፕሮግራም ይዘህ ትተኛለህ እና ምን ላደርግ ና ተማር ምንድን ነው በቃ እንዳለ የሆነ አያስተኛህም፣ አያስተኛህም። እንዲያውም በሌላ መጽሐፍ እናየዋለን እንጂ ሌላ መጽሐፍ አንድ የውስጣዊ ህሊና የሚል መጽሐፍ አለና በጣም በዶክተር ጄምስ የተጻፈ መጽሐፍ ነውና ምርጥ መጽሐፍ ነው። እሱ ደግሞ የሚገርም መጽሐፍ ነውና የውስጥ ህሊና በደንብ አድርጎ ወይም subconscious በጣም detail አድርጎ ያቀርበዋል ያ መጽሐፍ ማለት ነውና እሱ ከዚህ ቀጣይ እናየዋለን። እና ይሄ ቃል የሚባል ምንድነው? አእምሯችን ብቻ ሳይሆን subconscious የሆነ ድብቁ አእምሯችን እንዲነቃ እንዲያስብ የሆነ የቤት ስራ መስጠት ማለት ነው። እንደዛ ማለት ነው። አንደኛው ይሄ አይተናል። አንደኛው ይሄ አይተናል። ሁለተኛው ብድር ተበደር። ብድር ስትበደር ግን የዓላማው ጀምረህ መሆን አለበት እንጂ ዓላማው ገና ልጀምር ወይም ደግሞ አሁን ትምህርት ከሆነ ማለት ነው። ትምህርት ከሆነ ትምህርቱ ተመዝግበህ ጀምረህ ነው ብድር የምትጠይቅ እንጂ ትምህርቱ ገና ልትጀምር ብድር መጠየቅ የለብህም። እንዲያውም ምን ይላል ባራክ ኦባማ? የማይበደር ሰው ሀብታም አይሆንም ይላል። እንደዛ ይላል በመጽሐፉ በታሪኩ። ትንሽ ብዙ አይደለም፣ ትንሽ ቀመስ ቀመስ አድርጌ ነበርኩና የማይበደር ሀብታም አይሆንም። በቃ ይሄ በቃ ትክክል ነው፣ ደግሞ ትክክል ነው። እንዲያውም ፈጣን ሚሊዮነሩ እኔ መጀመሪያ ላይ ሚሊዮነር ለመሆን ያገዘኝ ወይም ደግሞ መጀመሪያ ላይ ስጀምር በ25,000 ዶላር ተበድሬ ነው ይሄ ስራ የጀመርኩት አለውና ወይም ደግሞ ይሄ እድገት የጀመርኩት። ስለዚህ ብድር ጠቅመ ያ ብድር ግን እጥፍ እንደምታደርገው፣ ያ ብድር ግን እንደምትመልሰው ወይም ደግሞ የሆነ በቃ እርግጠኛ ከሆንክ በኋላ ነው ይሄ ብድር የምትበደረው ይላል ነውና እና ብድር መበደር አለብን። አበድርን እስኪ የምር አበድርን፣ ኣታ አበድርን የምር ነው። ጨዋታ ረኩታ። ሶስተኛ እንደሚሳካ እርግጠኛ ሁን ይላል። ይህ ማለት ምን ማለት ነው? ማመን ማለት ምን ማለት ነው? ሲጀመር እንደምታሳካው የምር እርግጠኛ 100% በቃ እርግጠኛ መሆን አለብህ። ማመን ማለት የሌለህ ማመን ነው። ማመን እኮ አይ ምንድን ነው ያለ፣ እመን፣ ይቺ ማይክ አለህ እመን ይላል። እንዴ አለች እኮ፣ እያየኋት ነው እኮ። ምን ሆነህ ነው ያማል? እቺ ማይክ ከሌለች ግን መጀመሪያ አምኜ ነው ነበርኩ። እቺ ማይክ እንደምትኖረኝ አምኜ ይሄ ገና ዩቲዩብ ላይ ስጀምር ይሄ ማይክ እገዛለሁ፣ እንደዛ አይነት እገዛለሁ አምኜ ከዛ ቀኗ ደርሶ ገዛዋት ይሻለች። ስለዚህ እንደሚሆን እርግጠኛ ሆነ ወይም ደግሞ ይሄ የሌለህ ነገር እመን። በቃ ካመንክ ይሰጥሃል። መጽሐፍ ቅዱስ ራሱ እንደዛ ነው የሚለው። የምትፈልጉ ነገር እንደተሰጣችሁ አድርጋችሁ ካመናችሁ ይሰጣችኋል። ይሄ እንደዛ ነው የሚለው መጽሐፍ ቅዱስ፣ እኔ ሳነብ ማለት ነው። በጌጋ ወይም በስህተት ረድኤት ወይም ደግሞ ተረድጄ ይሆናል፣ ግን እንደዛ ነው የሚለው። አራተኛው የምትወደው ስራ ስራ። አሁን የምትወደው ስራ ስራ ማለት ምን ማለት መሰላችሁ? እንዲያው ምን ይላል? ለመሞት 25 ሰዓት ወይ 24 ሰዓት ቢቀርህ ይህ ስራ ትሰራዋለህ? እርግጠኛ ነኝ እኔ አልሰራውም። የምሬ ነው። የምሬ እኮ ነው። በቃ የሆነ ደግሞ ሞት ሁልጊዜ ድንገት ነው። ስለዚህ ለምንድን በማትወደው ስራ መስራት ራሱ እኮ ራስ መደለል ነው። ለራስ እየሸወድክ ነው ያለህ ይላል መጽሐፍ ማለት ነው። ስለዚህ በምትወደው ስራ መሰማራት አለብህ ይላል ማለት ነው መጽሐፉ። እኔ በጣም እንትን አደረገኝ። Anyway እኔ በጣም የሚገርመኝ እስካሁን ያነበብኩት እስከ ከ10 በላይ መጽሐፍ አንብቤያለሁና በቃ ከፍርሃት ጀርባ፣ ከፍርሃት ጀርባ በፍርሃት ያላቸው አስተያየት በጣም ግርም ነው የሚለኝ። እንዴ እንዴት ነው እቺ ፍርሃት፣ ይሄ risk risk የሚባል ግን እኔ አንድ ቀን መጥፎ risk ሊወስድ እችላለሁ። የምሬ ነው። በቃ እየተቀበልኩ ነው ያለሁት፣ እንደ በቃ ኮምፒውተር memory እስኪሞላ ዝም ብዬ እየተቀበልኩ ነው። ከዛ በሁሉም እንትና ሳየው risk ውሰድ፣ risk ውሰድ፣ risk መውሰድ አለብህ፣ risk መውሰድ አለብህ። አትፍራ፣ አትፍራ፣ እመን፣ እመን። በቃ ይሄ ነው፣ በቃ ሌላ እንትን የለውም። ምንድን ነው ይሄ ነገር? ዞሮ ዞሮ የዛሬ ቪዲዮአችን ወይ የዛሬ ርዕሳችን ይሄ ይመስላል። እንደወደዳችሁ እርግጠኛ ነኝ። ባትወዱም የራሳችሁ ጉዳይ፣ ይቅርታ አድርጉልኝ። ይህ መጽሐፍ ከኢንስፓየር ኢትዮጵያ አውርዳችሁ እንድትጠቀሙ ጋብዛችኋለሁ። ይህ channel subscribe እና like አድርጋችሁ እንደምትወጡ እርግጠኛ ነኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። Bye bye።